ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ አሳን እንደዚህ አሳምረን በጣም ልዩ አድርገን ከድንች፣ ከቲማቲም፣ ከቃሪያ ጋር በጣም በልዩ ሁኔታ እንሰራለን። በጣም እንደምትወዱት ተስፋ አለኝ። አሳ እንደ ጉላሽ እንዲሁም ደግሞ እንደ ኮተሌት ተደርጎ ተጠብሶ የተለመደ ነው። ወጥም የተለያዩ አሰራሮች አሉት አሳ። ዛሬ ደግሞ በጣም እኔ የምወደውን አሰራር በ meatball ተደርጎ በ oven ኣችን በጣም አሳምረን ከድንች ጋር ወይም ደግሞ ከምንፈልገው አትክልት ጋር ማዘጋጀት እንችላለን። ጤናማ ነው እንዳልኳችሁ፣ በዘይት ምንም deep fry አናደርገውም፣ በዘይት አይደለም የምንጠብሰው። በጣም ነው የሚጣፍጠው። በተለይ እንደዚህ የስኳር diabetics የሆናችሁ ሰዎች የተለያዩ recipe ዎችን አሳይኝ ብላችሁኛል። ይሄንንም ትወዱታላችሁ፣ እናንተን ይጠቅማችኋል ብዬ አስባለሁ። ድንቹን በሌላ አትክልት በመተካት መጠቀም ትችላላችሁ። ለማንኛውም መጀመሪያ እንደምታዩት ድንች ነው ቀቅዬ የማዘጋጀው። በዛ ያለ ድንች ነው እኔ ቀቅዬ ያዘጋጀሁት። ለአሳው meatball ስንሰራ ድንች ስለሚያስፈልገን በዛ ያለ ድንች ቀቅያለሁኝ። እዚህ ጋር እንደምታዩት ውሃ ጥጃለሁኝ። ውሃዬ ሲፈላ ጨውና እርድ ጨምራለሁ። ይሄንን የማደርገው አሳችንን ስለምንቀቅለው ነው። ስለምንቀቅለው፣ አሳ ደግሞ ይቀቀላል እንዴ እንዳትሉና አሳችንን እንደዚህ በደንብ እጥብ አድርጌዋለሁ። ምን አይነት አሳ ነው የምትጠቀሚው ካላችሁኝ ቴላፒያ ነው። በደንብ ታጥቦ በአቼቶ ወይም በቆምጣጤ፣ በሎሚ እንዲሁም ደግሞ በእርሾ ለተወሰነ ደቂቃ ተዘፍዝፎ በደንብ ሽታውን እስከሚለቅ ሎሚ ጨምሬበት በደንብ ታጥቧል። በደንብ ካለቀለኩት በኋላ እንደዚህ ውሃ ውስጥ፣ የፈላ ውሃ ውስጥ ከእርድና ከጨው ጋር በደንብ እንትን እለዋለሁ፣ ቀቅለዋለሁኝ። ቢያንስ ለ15 ለ20 ደቂቃ መቀቀል አለበት። ድንች እዛ ጋር በስሏል እንዳያችሁት። ድንቹ ሲበስል እንትኑም ይበቃዋል፣ አሳችንም ይበቃዋል። እናወጣዋለን እንደዚህ ከውሃ ውስጥ፣ ከቀቀልንበት ውሃ ውስጥ። ማጥለያ ላይ ማውጣቱ ይቀላል። እውነት ለመናገር በማጥለያ ማጥለሉ ይቀላል፣ ግን ደግሞ በሚመቻችሁ ማውጣት ትችላላችሁ። ቢያንስ ለ15 ደቂቃ ያህል እንደዚህ ከቀቀልነው ይበቃዋል። ጥሬነቱን መልቀቅ አለበት። በኋላ oven ውስጥ ከድንች ጋር ስናስገባው ጥሬ ነገር አብሮ ከበሰለ ነገር ጋር ለጤና ጥሩ ስላልሆነ ያው ቀቅለን እናዘጋጀዋለን ማለት ነው። ቀቅለን ያዘጋጀነውን እንትናችንን ወደ ሰፋ ወዳለ ሳህን እንገለብጠዋለን። እኔ ወደ ስድስት ያህል ቴላፒያን የተጠቀምኩት ማለት ነው። እንደ ቤተሰባችሁ መጠን እናንተ ማስተካከል ትችላላችሁ። እንደዚህ ሰፋ ያለ እንትን ውስጥ እናደርገውና ball ኦቹን ለመስራት ነው የምናዘጋጀው ማለት ነው። ራሱ አሳ እሳት ቶሎ የሚገባው ነገር ነውና ፍርስርስ ማለት ይጀምራል። በ blender መፍጨት ምንም አይጠበቅብንም። ስለዚህ ወደ ስራው ስንሄድ ball ኦቹን ለመስራት የፉርኖ ዱቄት ነው እየተጠቀምኩ ያለሁት። 3 ከግማሽ የሾርባ ማንኪያ ፉርኖ ዱቄት እጨምራለሁ ለስድስት የአሳ ቴላፒያ ማለት ነው። ከዚያ ነጭ ሽንኩርት powder፣ በርበሬ፣ ቁንዶ በርበሬ፣ ጨው እንጨምራለን። በጣም አሪፍ ጣዕም ስለሚሰጡት እነዚህን እንጨምርና ball ኦቹን ለመስራት እናዘጋጀዋለን። ነጭ ዱቄት መጠቀም የማትፈልጉ ሰዎች በጥቁሩ ዱቄት በ whole wheat መተካት ትችላላችሁ። ዋናው ነገር እንዲያያይዝልን ነው። ካልሆነም አጃ፣ ኩክ አጃ ምናምን ካላችሁ አጃውን ፈጭታችሁ እሱን መጠቀም ይቻላል፣ እንደ ዱቄት አድርጋችሁ ማለት ነው፣ በነጩ ዱቄት ፋንታ። ከዛ ውጪ ሁለት ድንች የተቀቀለውን ከተቀቀለው ድንች ላይ ልጬ ጨምሬበታለሁኝ። ድንቹን የምንጨምረው ለማያያዝ ያህል ነው ማለት ነው። እንዲያያይዝላችሁ ድንቹን መጠቀም ካልፈለጋችሁ በእንቁላል መተካት ትችላላችሁ። ከዚህ በፊት ብዙ ሰዎች ጠይቃችሁኛል። እኔ ድንች መጠቀም አልችልም፣ ያው በጤና ሁኔታ አንዳንድ ሰው ድንች መጠቀም የማይችል ሰው በእንቁላል መተካት ይችላል። ትንሽ ዘይት ጠብ እያደረግን እንደዚህ እንፈጨዋለን በድንች መፍጫችን፣ ወይም ደግሞ ድንች መፍጫ ከሌላችሁ በሹካ፣ ሰፋ ባለ ሹካ መዳመጥና ማስተካከል ይቻላል። ወይም ደግሞ እጃችሁን በደንብ ታጥባችሁ በደንብ ማዋሃድ ይቻላል ማለት ነው። ከዛ እንደምታዩት እኔ ዳቦ መጋገሪያዬ ሰፋ ስለሚል እሱን ነው የተጠቀምኩት። ቢያንስ ወደ አምስት ያህል ቲማቲም እንደዚህ በክቡ በክቡ ቆርጬ ደረድረዋለሁ ከስር። ይሄን የምናደርገው oven ውስጥ ስናስገባው ከስሩ መቃጠል እንዳይኖርና እንዳይበላሽብን ነው። ከዛ ውጭ ለጣዕሙ በጣም አሪፍ ነው። በኋላ ስናወጣው ታዩታላችሁ። በጣም አሪፍ ሆኖ የሚበስለው እንደዚህ ቲማቲም ከስር ስናደርግ ነው። ከመረቁ ጋር ምናምን ደስ ይላል ማለት ነው ቲማቲም ማድረጋችን።
ላበሳሰሉም እውነት ለመናገር የግድ ቲማቲም ሊኖረው ይገባል። ከስር እሱ ከሌለው የአሳችን እዛው የመጣበቅ ነገር ይኖረዋል። ቲማቲሙ እንደዚህ ከደረደርኩኝ በኋላ ቃሪያ ጨምራለሁኝ። ቃሪያም እንደዚሁ በክቡ ከትፌ እጨምርበታለሁኝ። የምትፈልጉትን መጠን ቃሪያ መጨመር ትችላላችሁ። እውነት ለመናገር የሚያቃጥል ምግብ የምትወዱ ሰዎች ከዚህ በደንብ ቃሪያ ብትጨምሩበት ጥሩ ነው። ቀጥዬ ትንሽ የተከተፈ ቀይ ሽንኩርት እንዲሁም ነጭ ሽንኩርት እንዲሁም ደግሞ የደቆ የተከተፈ የመጥበሻ ቅጠል ጨምርበታለሁኝ። የሚገርም ጣዕም ነው የሚኖረው። እውነት ለመናገር በቃ ሳታቆሙ የምትበሉት አይነት ምግብ ነው የሚሆነው። እዛ ቅመማ ቅመሞች ለመጨመር ዘይት እናደርጋለን። ትንሽ ዘይት ነው የምናደርገው። Olive oil ወይ ደግሞ avocado oil ካላችሁ እሱን ብትጠቀሙ ጥሩ ነው። በጣም ለጤናም እነዚህ ዘይቶች ተመራጭ ናቸው። ቀጥዬ የጦስኝ ቅጠል ነው የማደርገው። የደረቀ የጦስኝ ቅጠል ነው የምጠቀመው። እነዚህን በአበሻ ሱቆች ማግኘት ትችላላችሁ፣ ወይ ደግሞ ከሀገር ቤት ስትመጡ ይዛችሁ መምጣት ትችላላችሁ። ውጭ ላይ ያላችሁ ሰዎች፣ እኔ ከሀገር ቤት ይዤ የመጣሁት ነው እስካሁን የሁላችሁ የምጠቀመው። ከዛ ጨው እንጨምርበታለን። ያው ምንም አይነት ቅመም ስለሌለው ቁንዶ በርበሬና ትንሽ የነጭ ሽንኩርት powder ጥሩ ጣዕም ይሰጠዋል። እሱን እንጨምራለን። ምንም የሚከብድ ስራ የለውም እንዳያችሁት በዘይት እንትን የምንጠባብሰው ምናምን ነገር የለም። ግን ደግሞ ከዘይት ከሚጠበሰው በጣም አሪፍ ሆኖ ነው የሚበስልልን። አሳችን ላይ ቅድም ያዘጋጀነው አሳችን ላይ ቀይ ሽንኩርት፣ ነጭ ሽንኩርት ጨምሬ በደንብ አዋህጀዋለሁኝ። እንዲሁም ትንሽ የመጥበሻ ቅጠል ጨምሬበት አዋሃድኩትና በንጹህ እጅ ዘይት እየነከርን እጃችን ላይ ማለት ነው ቦሎቹን እንሰራለን። ምንም የሚከብድ የለውም ከዚህ በላይ። ከዚህ በኋላ ያው እንግዲህ እንቁላል ካላችሁ እንቁላል መተካት ትችላላችሁ በድንቹ ፋንታ። ድንች መጠቀም ማትፈልጉ ሰዎች ዱቄቱንም እንዳልኩት ቅድም መቀየር ትችላላችሁ። ከዛ እያድበለበላችሁ እንደዚህ ዙሪያውን እንትናችሁን ፓትራችሁን መሙላት ነው። ወይም ደግሞ የምትጋግሩበትን፣ ግዴታ ይሄኛው ፓትራ መሆን የለበትም። በመጋገሪያችሁ በምታስገቡበት እንደዚህ ትደረድሩታላችሁ። ከዛ ድንቼን ልጬ አዘጋጅቻለሁ። እንደምታዩት ተለቅ ተለቅ ያሉ የመሰሉኝን ለሁለት ለሶስት ከፋፍዬ አዘጋጅቻቸዋለሁ። በሹካ በሳ በሳ አደረግኳቸው። በደንብ በስለዋል። ከዛ በርበሬ፣ ነጭ ሽንኩርት powder፣ ትንሽ እንትን black pepper፣ ከዛ ጨው ጨመርኩና ጦስኝ አደርጋለሁኝ። ጦስኙና በርበሬው በጣም የሚጣፍጥ ጣዕም ነው የሚሰጥልን። ዘይት እናደርግበትና ድንቻችን ላይ እሱንም እናዋህደዋለን። አሁን oven ኤን 350 ዲግሪ ላይ አብርቼዋለሁኝ። እየሞቀ ነው። አሁን ድንቹን በደንብ እናዋህደዋለን። ድንቹና እንትኑ በጣም አሪፍ ጣዕም ነው የሚሰጠው። በጣም እውነት ለመናገር በልታችሁ ራሱ አትጠግቡትም። በጣም የሚጣፍጠው ልጆች ራሱ በጣም የሚወዱት አይነት ሆኖ ነው የሚወጣላችሁ። በዚህ ላይ መጨማመር የምትፈልጓቸው ነገሮች ካሉ እናንተ በጣም አሳምራችሁ እንደምትሰሩት ተስፋ አለኝ። እውነት ብዙዎቻችሁ እኔ የሰራሁትን ደግማችሁ በራሳችሁ እየሰራችሁ ኢንስታግራም ላይ ትልኩልኛላችሁ አሳማምራችሁ። በጣም ጎበዞች ናችሁ እውነት ለመናገር። ይሄንንም ሞክራችሁ አሳምራችሁ እንደምትልኩልኝ ተስፋ አለኝ። አሁን ከላይ ያደረግኩበት የቲማቲም ሶስ ነው። ማንኛውም ቤት ውስጥ የተሰራም ከውጭ የገዛችሁትም ቲማቲም ሶስ ከላይ እናፈስበታለን። ከዛ መልሰን ደግሞ በቲማቲም እንደዚህ ከላይ እናደርግበታለን በክብ የተቆረጠ። Cheese የምትፈልጉ ሰዎች እንደዚህ ግማሹን እኔ ያደረግኩበት cheese፣ ግማሹን ደግሞ cheese አናደርግበትም። የምትፈልጉ ሰዎች ግን ሙሉውን cheese ብታረጉበት በጣም ይጣፍጣል። የሚፈልግና የማይፈልግ ሰው ስላለ ነው እኔ ግማሽ ለግማሽ የከፈልኩት። ሙሉውን በ cheese ብትሞሉት cheese የምትወዱ ሰዎች በጣም አሪፍ ነው። ልጆቻችሁም ወደውት ይበሉታል። ከዛ በ foil ጠቅልለን እንትናችን oven ኣችን ግሏል እናስገባዋለን። እኔ እዚህ ጋር brown rice ቀቅዬ ያዘጋጀሁት ነበረ። Brown rice ኡ እንደዚህ ሳህን ላይ አደርጋለሁ። እንትን ይበስሏል፣ አሳዎቼ በስለዋል። የፈጀብኝ ቢያንስ 30 ደቂቃ ነው። በመሀል አንድ 20 ደቂቃ ካበሰልኩት በኋላ foil ኡን አውጥቼለታለሁኝ። 10ሩን ደቂቃ ያለ foil ነው የበሰለው። ቲማቲሞቹ ትንሽ ጠበስ እንዲሉ ማለት ነው። እዛ እያያችሁት ራሱ ያስታውቃችኋል። ቲማቲሙ ከላይ መብሰል ሲጀምር ይበቃዋል። እንዳልኩት cheese መጨመር ትችላላችሁ። በጣም ነው የሚጣፍጠው። በጣም አሪፍ ነው። ለልጆቻችሁ እንደዚህ በሩዝ ካልፈለጉ በሳንዱች መልክ ዳቦ መሀል ብታስገቡላቸው በጣም ወደውት ይበሉታል። ለእናንተም እንደዛ መመገብ ትችላላችሁ። ከፓስታ ከሩዝ ጋር ለብዙ ነገር አማራጭ ነው። ብቻውንም ብትበሉት በጣም ያጠግባል። እውነት ለመናገር አመሰግናለሁ ስለ ጊዜያችሁ። እንደ ሁልጊዜው ከወደዳችሁት like ማድረግ አትርሱ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናችኋለሁ።